ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ፣ ሰላም እያልኩኝ ወደ ዛሬ የተመረጡ ዕለታዊና ትኩስ መረጃዎች አሉ። እነሱን የምንዳስስ ይሆናል። በጣም የማከብራችሁና የምወዳችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ያላችሁ ሁሉ ሰላማችሁ ይብዛ እያልኩኝ ዘረኝነት ይውደም። እኔ የማንም ዘረኝነት ደጋፊ አይደለሁም። ወደ ቀዳሚ ወዳረግነው አጀንዳችን እናልፋለን ማለት ነው። ባሶ ሊበን ወረዳ ተብሎ በሚታወቀው ከርክር ኮሜ ዘሜ ቀበሌ ማለት ነው ልዩ ቦታ ስድስት ወጣቶች ከነሙሉ ትጥቃቸው የመንግስት ሰላም ጥሪ ተቀብለው ገብተዋል ማለት ነው። እጅግ እናመሰግናለን፣ እጅግም እናከብራለን ማለት ነው። በምስራቅ ጎጃም ዞን በሚገኘው ባሶ ሊበን ወረዳ ተብሎ በሚታወቀው ከርክር ኮሜ ዘሜ ቀበሌ ማለት ነው ልዩ ቦታው እነዚህ ወንድሞች ሲገቡ ደማቅ እጅግ በሆነ መልኩ ተደርጎላቸዋል። ወጣቶችም መልሰው የመጡበትን በቁጭትና በብስጭት መልሰው እንደሚክሱም ቃል ገብተው ወደ መጡበት ወረዳ ተሰማርተዋል ማለት ነው። በጣም እናመሰግናለን። ምክንያቱም ያለበትን status በደንብ የተረዱ ይመስለኛል። ስለዚህ ከዚህ በፊት እናስታውሳለን፣ ቴዲ ከበደ እንግዲህ በጎንደር ላይ ከብዙ ትግል ከብዙ ጥረት እርስ በርስ ያለው ጉዳይ ይቁም በማለት ጥሪ ሲያደርግ ነበረ። አሁን በመጨረሻ መንግስት ያቀረበለትን የሰላም ጥሪ ተቀላቅሏል ማለት ነው። ሌሎች አንደየውም ውሸት ነው እያሉ እየገረመ የነበረ በግልጽ በአማራ ኮሚኒኬሽን ሚዲያ ቀርቦም ተናግሯል። ወደ ቻናል ቤተሰቦች፣ ለሀገራችን የሚጠቅም ሰላምና ሰላም ነው። ዘረኝነት ለማንም አይጠቅምም። እነዚህ ወንድሞቻችን የመንግስት የሰላም ጥሪ ተቀብለዋል። ነገር ግን የመንግስት ሰላም ጥሪ አልቀበልም ባለው ጌታ ሰው ውበት ተብሎ የሚታወቀው በተለይ በጎጃም ምድር ተብሎ በሚታወቀው በተለይ እዚህ በፊትም ሰርቼላቸዋል ፈረስ ቤት በተባለው እንግዲህ በነበረው ላይ እርምጃ እንደተወሰደበት መረጃ ወጧ ማለት ነው። ይህ ታዳጊ ወጣት ያሰበውን ራዕይ ባጭር አስቀርቶታል ማለት ነው። ውድ ቻናል ቤተሰቦች፣ ወደ ሰላም ፊታችን እናዙር። ሀገር የምትለመው በሰላምና በሰላም ነው። በነፍጥ የሚለማ ሀገር እስካሁን አላየውም። ትናንት በስቲያም የተመለከትነው ፋኖ ጌታነህ በለጠም በተመሳሳይ መልኩ በዳሞት ፈረስ ቤት ላይም እርምጃ እንደተወሰደበት ሰርቼላችሁ ነበረ። አሁንም ደግሞ ጌታ ሰው ተብሎ የሚታወቀው ጌታ ሰው ውበት እዛ በፊት የተወሰደበት እርምጃ ጌታነህ ነው። By the way ሁለቱ እንዳይመሳሰልባችሁ። ይህ የምንመለከተው ወጣት መንግስት ያቀረበለትን የሰላም ጥሪ ቢቀላቀል ለሀገር፣ ለወገን፣ ለቤተሰብ የሚጠቅም ገና አፍላ ወጣትና እንዲሁም ገና ትኩስ mind ያለው የሚያገለግለን ነበረ። ነገር ግን በአጭር ጊዜ ብዙ ወጣቶች ህይወታቸውን እየተበሉ ይገኛሉ። ስለዚህ ቅድሚያ ለሰላም ሰጠን እንምጣ እላለሁኝ። እነዚህ ወጣቶች የተሻለውንና ለወገን ለሀገር የሚጠቅመውን መርጠዋል። እናመሰግናለን። ከዚህ ጋር አያይዘን ቀጥታ የምናልፈው ዶክተር ደብረጽዮን የሰጠው መግለጫ ነው ከፋኖ ጋር ባለው ጉዳይ። እሱንም ለእናንተ አስቀንጭቤ ላስደምጣችሁ። በጣም ይሄ ሰው ግን ጤነኝነቱ ራሱ ይገርመኛል። በሰው ደም በወጣት ደም የሚቀልድና የሚነግድ አይበቃም ወይ ይላሉ። በጣም የሚያናድደኝ የሚያሳዝነኝም ከአማራ ታጣቂዎች ጋር ያለው ግንኙነት በድርጅት የተገመገመ የትግራይ ሕዝብ ጥቅም መሰረት ያደረገና ውጤት የተገኘበት ነው። ከምርጫ ቦርድ የተሰረዘው እንግዲህ ህወሓት ሊቀመንበር ደብረ ጽዮን በዛሬው ዕለት የሰጠው መግለጫ ፋኖን በተመለከተ ከጋዜጠኞች ለቀረበለት ጥያቄ የሰጠው መልስ ነበር። ይሄን ምን የተናገረው መሰረት ያደረገና ውጤት የተገኘበት ነበር ማለቱ። ስለዚህ ከፋኖ ጋር ይነጋገራሉ፣ ይወያያሉ፣ ይስማማሉ ማለት ነው። በእጅጉ የሚያሳፍር። ሌላኛው ጉዳይ ደግሞ በዛሬው ዕለት አቋም መግለጫ ሰጥቷል። የፕሪቶሪያውን ስምምነት እንዲፈጸም በአጽንኦት እንደሚሰራም ተናግሯል። ስለ ወልቃይት ጉዳይም በፕሪቶሪያው ስምምነት እንዲያልቅም ተናግሯል። በጣም የሚገርመኝ ነው። ተፈናቃዮች ጉዳይንም አንስቷል። ተፈናቃዮች ያፈናቀላቸው ማን ነው? እሱ በሳበው ምላጭ አይደለም ወይ ብለን ማንሳታችን ግድ ነው። ዛሬ ሮሮሾ ዞ ማልቀሻ የሚጠቀምባቸው እነዚህ ምስኪኖች ከቀያቸው ተፈናቅለው በመጠለያ ያሉትን የሻይ በመስጠት ወደ ሰላማዊ ሰልፍ እንዲወጡ በማድረግ አለፍም ሲል ደግሞ ወደ ትጥቅ በማስገባት በማለት ነው። እንደደረሰው መረጃ ከሆነ አስገድዶ ወደ ትጥቅ እንዲገቡን በማድረግ እንዲሁም በሰላማዊ ሰልፍ በማስተጋባት እያስጮኸ የሚገኘው ዛሬ እንደ ፖለቲካ ሽፋን እየተጠቀምባቸው ስናይ በጣም የሚያናድድም የሚያበሳጭም የሚያሳዝንም ጉዳይ ነው። ውድ የቻናል ቤተሰብ ተከታታዮች ለሰላም ዘብ እንቁም። ዘረኝነት እስከ ፍጻሜው አይጠቅምም። እኛ ትልቅ የህልውና ጉዳይ የአሰብ ጉዳይ አለ። ይሄን በተመለከተ ደግሞ የተባበሩት መንግስታት ድርጅትም እንደተናገረው እናስታውሳለን። በቪዲዮዬም ቅንጭብ አድርጌ አስደምጫችኋለሁ። እጅግ እጅግ በዓለማችን 44 ካላቸው የባህር በር አልባ ከሆኑ ሀገሮች ውስጥ 32ቱ በታዳጊያን ሀገር እንደሚገኝ የተባበሩት ዋና መንግስት ጸሐፊም እንደተናገር እናስታውሳለን። ያ እንግዲህ ዓለም መንግስት ከደገፈን እነዚህ የሰፈር ኩታራ ዘን ከምንጮህ ፊታችን ወደ ሰላም ሁላችን ተሰባስበን ኢትዮጵያ በምትባለው ጃንጥላ ስር ሁላችን በአንድ ብንሆን መልካም ነው ላለሁኝ። ሌላኛው ጉዳይ በተመሳሳይ መልኩ ማለት ነው የመንግስት ህግን የማስከበር ዘመቻ ባደረገው ኦፕሬሽን ከፍተኛ ማለት ነው ከፍተኛ ኪሳራ እያስተናገደ ይገኛል። በተለይ በምስራቅ ወለጋ ዞን የሚገኘው ሸኔንም እንግዲህ አባላት በቁጥጥር ስር ማዋሉ ነው የተነገረው። በተለይ ልዩ ቦታ አምሮ ወረዳ ተብሎ በሚታወቀው ልዩ ቦታው ደግሞ አፈሊ በሚባለው ቀበሌ ላይ እንግዲህ ባደረገው ኦፕሬሽን በርካታ ሸኔ ታጣቂ ወንድሞችን በቁጥጥር ስር አውሏል ማለት ነው። እናመሰግናለን። ይሄ ነው እኮ ሀገራችን ለማፍረስ የሚሰሩ ሸኔ በለው ህወሓት በለው ፋኖ በለው። ስለዚህ እናንተ ወንድሞች ወደፊት ኑ፣ ወደ ጠረጴዛ እንነጋገር፣ እንደራደር ካለ መንግስት ፊታችሁን ወደ ሰላም አዙሯል። ለዚህ ምስኪን ህዝብ እንዘነለት። እንዲህ የምንመለከተው መኪና ተሰልፎ የቆመ አትክልት ቢጭን ይበላሻል። አስቤዛ የምንላቸው ለምሳሌ ቲማቲም፣ ሽንኩርት፣ ለምሳሌ ሙዝ ምናምን ብትል እነዚህ በሙሉ ጥቅም ውጭ ነው የሚሆኑት። መንገድ ሲዘጋ የሚጎዳ ማን ነው? ማህበረሰቡ ነው። ስለዚህ እነዚህ ድርጊት በፍጹም እናወግዛለን። እኛ ድሆች ነን። እንኳን መንገድ ዘርግ እንዲያውም ዘንቦብሽ እንዲያውም እንደሆነሽ እኛ ድሆች ነን። እንደውም ድህነት ሌላ ይጨምረን እንዲያውም እንዲሆነን። ስለዚህ ውድ ቻናል ቤተሰቦች ይህ ድርጊቱን በፍጹም እናወግዛለን። መንገድ መዝጋት ለአማራ ክልል ለውጥ አይመጣም። ይህ ድርጊት አስነዋሪ ነው። የአማራ ህዝብ አይወክልም። ሸኔ የኦሮሞ ህዝብን አይወክልም። ህወሓት የትግራይን ህዝብ አይወክልም። ይህ ግልጽ ነው። እኛ የሚያስፈልገን አሰብ ያስፈልገናል፣ ወደብ ያስፈልገናል። አይናችን ከአሰብ ላይ ነው። ይሄ ደግሞ ዓለም አቀፋዊ ህግ ብቻ ሳይሆን ዓለም አቀፋዊ ድጋፍም የተገኘበት ነው። ሰላም ለሀገራችን ያድርግ። በሌላ ቪዲዮ እስክንገናኝ subscribe በማድረግ ቤተሰብ ትሆኑ ዘንድ ዘረኝነት ለማንም አይጠቅምም። ሰላማችን ይቅደም ላለው ደግሞ ለማሸማቀቅ የምትሞክሩ በፍጹም እኔ እውነት fact ስለሆነ እኔ የማንም ደጋፊ አይደለሁም። እውነትን ግን እናገራለሁ። ሰላም ምሽት።